ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኡሙ ሐቢባ ረምለቱ ቢንቱ አቢ ሱፊያን ኡሙል ሙእሚኒን ረዲየላሁ ዐንሃ ወአርዳሃ ሀበሻ ምድር ነበረች። እንዴት ነው ሀበሻ ምድር የሄደችው? ነቢን ሰለላሁ ዐለይሂ ወሰለም እንዴት ነበር የተጋቡት? ማህሯስ ምን ያህል ነበረ? ልዩ የሚያደርጓት ነገሮችስ ምን ምንድን ናቸው? የሚሉትን ኢንሻ አላሁ ተዓላ በዚህ አጠር ያለ ፕሮግራም አብረን እንመለከታለን። ፈሐያኩም ላሁ ወበያኩም ወጀዐለ አልጀነተ አልፊርደውስ መትዋያ ወመትዋኩም ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። የተወደዳችሁና የተከበራችሁ የዳዕዋ ኤንድ ፒስ ታዳሚያን በያላችሁበት አላህ ጀለ ፊ ዑላ ኸይር ውስጥ ያቆያችሁ። አላህ ሱብሓነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። አላህ ሱብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ በዚህ ፕሮግራማችን ኢንሻአላሁ ተዓላ እናታችንን ኡሙል ሙእሚኒን ኡሙ ሐቢባን ታሪኳን በአጭሩ እንመለከታለን። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ከወፈቃቸው አላህ ሱብሓነሁ ወተዓላ ሁላችሁንም ኸይሩን ይቅጠማችሁ። አላህ ሱብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። ይህንን ልዩ የሆነ ቂሳ፣ ይህንን ልዩ የሆነ ታሪክ፣ የእናታችንን ታሪክ ሁላችንም share እናደርገው፣ ለወንድሞቻችን ለእህቶቻችን እናድርስ። ከዚያም በኋላ እስቲ ይህንን ቂሳ ልብ ብለን በጥሞና እንስማው። ኡሙ ሐቢባ ረምላ ቢንቱ አቢ ሱፊያን። ኡሙ ሐቢባ ነዓም ልዩ ሰው ነበረች። ነዓም ድንቅ ሰው ነበረች። አዎ አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ይግጠመን። ኡሙ ሐቢባን ታሪኳን እንሰማለን። እናም ኢንሻአላህ እስቲ ቢኢዝኒላሂ ተዓላ እስቲ እንስማ፣ እንከታተል። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ይግጠመን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም።
ومترجما عن قولها بلسان ما شان
ኢንሻአላህ ይሄንን መግቢያ ያደረግነውን ኢንሻአላህ አላህ ሱብሓነሁ ወተዓላ አግዞን የምትሰሙት ይሁን። ና
أم المؤمنين وشاني هدي المحب لها وضل الشاني. إني أقول مبينا عن فضلها ومترجما عن قولها بلساني. يا مبغضي لا تأت قبر محمد، فالبيت بيتي والمكان مكاني. إني خصصت على نساء محمد بصفات بر تحتهن معاني، وسبقتهن إلى الفضائل كلها، فالسبق سبقي والعنان عناني. مرض النبي ومات بين ترائبي، فاليوم يومي والزمان زماني.
share ይደረግ፣ share ይደረግ፣ ግቡ።
زوجي رسول الله لم أر غيره، الله زوجني به وحباني، وأتاه جبريل الأمين بصورتي، فأحبني المختار حين رآني.
اللهم صل وسلم وبارك عليه።
أنا بكره العذراء عندي سره، وضجيعه في منزلي قمران. وتكلم الله العظيم بحجتي وبراءتي في محكم القرآن. والله خافرني وعظم حرمتي، وعلى لسان نبيه براني.
ግቡ ግቡ።
والله في القرآن قد بان الذي بعد البراءة بالقبيح رماني.
ዩቲዩብ ላይ አለን። ዩቲዩብ ላይ ኑ። ዩቲዩብ ላይ አለን አለን። ዩቲዩብ ላይ ግቡ ግቡ። ዩቲዩብ አልተገባም በደንብ ግቡ። ወደ ዩቲዩብ ኑ።
ويل لعبد خان آل محمد بعداوة الأزواج والأختان. طوبى لمن والى جماعة صحبه ويكون من أحبابه الحسنان. جمع الإله المسلمين على أبي، واستبدلوا من خوفهم بأماني. وإذا أراد الله نصرة عبده من ذا يطيق له على خذلان. من حبني فليجتنب من سبني، إن كان صان محبتي ورعاني. وإذا محبي قد ألض بمبغضي، فكلاهما في البغض مستويان. صل أمهات المؤمنين ولا تحد عنا فتسلب حلة الإيمان. إني لصادقة المقال كريمة، إي والذي ذلت له الثقلان. خذها إليك فإنما هي روضة محفوفة بالروح والريحان. خذها إليك فإنما هي روضة محفوفة بالروح والريحان.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه من استن بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ ኤንድ ፒስ ታዳሚያን በያላችሁበት ሰላማችሁ ይብዛ። በያላችሁበት አላህ ጀለ ፊ ዑላ ኸይር ውስጥ ያቆያችሁ። አላህ ሱብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። አላህ ሱብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. አላህ ሱብሓነሁ ወተዓላ የነቢን ሰለላሁ ዐለይሂ ወሰለም ሰሃቦች በሙሉ ከሚወዱና አላህ ሱብሓነሁ ወተዓላ በእነሱ ውዴታ ጎረቤታቸው ካደረጋቸው ምርጥ ባሮቹ ያድርገን። ነዓም፣ ከምንመለከተው ከየዛሬው ቂሳ ብዙ ትምህርት እናገኛለን። በተለይ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ባለቤት የሆነችው ሚስት የሆነችው ኡሙል ሙእሚኒን ኡሙ ሐቢባን እንመለከታለን። ነዓም፣ ታሪኳ እጅግ በጣም ደስ ይላል። አው ብዙ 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 ነገሮችን ከውስጡ እንማራለን። ፈሐያኩም ወበያኩም፣ ሁላችንም share በማድረግ ይሄንን ታሪክ ይሄንን ልዩ የሆነ ቂሳ ወንድም እህቶቻችን እንዲሰሙ መሳተፍ ይኖርብናል ማለት ነው። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ይግጠመን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም አው የሁላችንም አርአያ ናቸው። የሁላችንም ሰለላሁ ዐለይሂ ወሰለም አርአያ መሆናቸው እንግዲህ ከሰሃቦች ይጀምራል ማለት ነው። እስቲ ከእነዚህ ሰሃቦች መካከል የዛሬዋን ኡሙል ሙእሚኒን ሐቢባ ኡሙ ሐቢባን እንመለከታለን። ነዓም፣ ኡሙ ሐቢባ ረምለቱ ቢንቱ አቢ ሱፊያን ብን ሰኽር እብን ሐርብ እብን ኡመያ እብን ዓብድ ሸምስ እብን ዓብድ ሚናፍ ኡመውያ፣ ወኡሙሃ ሰፊየቱ ቢንቱ አቢል ዓስ ብን ኡመያ ዓመቱ ዑስማን እብን ዓፋን ረዲየላሁ ዐኒል ጀሚዕ። ነዓም፣ እንግዲህ ስሟ ረምላ ነው። ረምላ ቢንቱ አቢ ሱፊያን። አቢ ሱፊያን ደግሞ ስሙ ሰኽር እብን ሐርብ ይባላል። ሰኽር እብን ሐርብ የአባቷ ስም በቀጥታ አቡ ሱፊያን ሰኽር እብን ሐርብ ይባላል። እና እናቷ ደግሞ ሰፊየቱ ቢንቱ አቢል ዓስ፣ ሰፊየቱ ቢንቱ አቢል ዓስ ትባላለች። የዑስማን እብኑ ዓፋን አክስት ናት። እናም ኡሙ ሐቢባ ታሪኳ እጅግ በጣም ደስ የሚል ውብ የሆነና ብዙ ትምህርቶች የምናገኝበት ነው። ኡሙ ሐቢባ هاجرت أم حبيبة مع زوجها عبيد الله ابن جحش إلى أرض الحبشة في الهجرة الثانية فولدت له حبيبة. ኡሙ ሐቢባ እንግዲህ ወደ ሐበሻ ከተሰደዱት ምዕመናን መካከል ነበረች። ከባሏ ከዑበይድላህ ኢብን ጀሕሽ ጋር ወደ ሐበሻ ተሰደደች። እዛም እያሉ ልጃቸውን ሐቢባን ለዚህ ለዑበይድላህ፣ አላሁ ሙስተዓን፣ መጨረሻችንን አላህ ያሳምርልን በሉ። እናም ወለደችለት። ናም፣ እናም ለዚህም ነው ኡሙ ሐቢባ የምትባለው። ዑበይድላህ ባሏ ኢብኑ ጃሕሽ፣ ዑበይድላህ ኢብኑ ጃሕሽ ባሏ ወደ ኩፍር ገባ፣ እንደገና ወደ ኩፍር ተመለሰ። ነዓም፣ እንደዚያም እያለ በዚያ ላይ ነበረ እዚያው የሞተው። ሆኖም ግን ሀበሻ እያለች ኡሙ ሐቢባ፣ ሀበሻ እያለች ኡሙ ሐቢባ እጅግ የሚያስገርም ህልም አየች። እጅግ የሚያስገርምና የሚያስፈራ ህልም አየች። ነዓም፣ فترى رضي الله عنها رأيت في المنام، رأيت في النوم كأن عبيد الله بن جحش زجي بأسوأ صورة وأشوهه، ففزعت فقلت تغيرت والله حاله، فإذا هو يقول حين أصبح يا أم حبيبة. እንግዲህ እሷ በህልሟ ይሄ ባሏ ዑበይድላህ ብን ጃሕሽ እጅግ አስፈሪ በሆነ ሁኔታ ታየዋለች። ሁኔታው ተቀያይሮ በጣም በሚያስፈራ መልክ ታየዋለች። እናም ሲነጋ ምን አለ? يا أم حبيبة፣ ኡሙ ሐቢባ ሆይ አላት፣ إني نظرت في الدين فلم أر دينا خيرا من النصرانية፣ እንደው ስለ ሃይማኖቶች ተመለከትኩና ክርስትና ደስ ብሎኝ አገኘሁት ይላል። وكنت قد دنت بها ثم دخلت في دين محمد፣ ወደ እስልምና ከመግባቴ በፊት እሱን ሃይማኖት ተከትዬ ነበር። ከዚያ ወደ እስልምና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዲን ገባሁኝ ይላል። ثم رجعت في النصرانية፣ አሁን ወደ ክርስትና ተመለስኩኝ ይላል። فقلت ምን ትላለች ኡሙ ሐቢባ? ምን እንደዚህ አልኩት፣ والله ما خير لك፣ ወላሂ ይሄ ላንተ ደግ ነገር አይደለም። وأخبرته بالرؤيا التي رأيتها፣ ያየሁትን ህልም ነገርኩት አለች። ያንን የሚያስፈራውን ሁኔታው ተቀያይሮ፣ لا إله إلا الله፣ لا إله إلا الله፣ አላህ ይሰትረን ከመጥፎ ነገሮች ሁሉ። እናም ሁኔታው ሁሉ ተቀያይሮ አያየሁትን የእሱን አስቀያሚ ሁኔታ ነገርኩት አለች። فلم يحفل بها፣ እንደው ጉዳይ ብሎ አልያዘውም፣ ግዴታ ማን ነው ምንም ነገር አላሳሰበም። وأكب على الخمر حتى مات። نسأل الله السلامة። ያ ረቢ ሰትረን በሉ እስቲ። ያ ረቢ መጨረሻችንን አሳምርልን። يا حي يا قيوم يا ذا الجلال والإكرام፣ ያ ረቢ መጨረሻችንን አሳምርልን በሉ። እናም ይሄ ሰው ወደ ክርስትና ገባና ከዚያም በኋላ ጠጭ ሆነ። ጠጭ ሆኖ በዚያው ሞተ። እጅግ በጣም አስካሪ ነገሮችን የሚጠጣ ሰው ሆነ። በዚያው ሁኔታ ላይ ሞተ። ነስአሉላህ አሰላመተ ወልዓፊያ። እናም አላህ ስብሓነሁ ወተዓላ ይሰትረን በሉ፣ አላህ ይጠብቀን፣ አላህ ነጃ ይበለን። እሺ፣ ኡሙ ሐቢባ እንግዲህ هي من بنات عم رسول الله صلى الله عليه وسلم ከነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጆች መካከል ነች። ليس في زواجه እሺ ምን ይላሉ? እንደሚባለው የተለያዩ ሪዋያዎች አሉ። እንደ ኡሙ ሐቢባ መህር የተሰጣት ከነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት የለም ይባላል። እስቲ ሁኔታውን እንመለከታለን። እሺ፣ ወላ መን ተዘወጀ طيب وهي رضي الله عنها ابنة زعيم مكة وقائدها أبو سفيان። እሷ የመካ መሳፍንቶች የመካ መኳንንቶች አለቆች ከሆነው መካከል አንዱ የአቡ ሱፊያን ልጅ ነች። አቡ ሱፊያን መሪያቸው ነበረ የሙሽሪኮች፣ አቡ ሱፊያን እብን ሐርብ። ورغم ذلك فقد أعلنت إسلامها رغم معرفتها بعاقبة هذا الأمر عليها وسخط أبيها። እሷ እንግዲህ ገና እዚያው እያሉ አባቷ የሙሽሪኮች አለቃም ቢሆን ትልቅ ቦታ የሚሰጠው ትልቅ ቦታ ያለው መኳንንትም ቢሆን እስልምናዋን ግልጽ አድርጋ አስልማ ነበረ። የእስልምናዋ ብዙ ችግር ሊያመጣ እንደሚችል እያወቀች ነገር ግን ምንም ይሄ ነገር ሳይበግራት እስልምናዋን ያሳወቀች ነበረች። ከዚያም በኋላ በሂጅራዋም ከባሏ ጋር በዚያም ወቅት ሙስሊም የነበረው ዑበይድላህ ብን ጃሕሽ ጋር ወደ ሐበሻ ምድር ተሰደደች በሁለተኛው ሂጅራ። وقد هاجرت رضي الله عنها إلى الحبشة وهي حامل بابنتها حبيبة وولدت هناك። እንግዲህ እሷ ወደ ሐበሻ በመሰደድ ልጃቸውን ሐቢባን እዛ ነበር የወለደቻት። ጠብዓን ይሄ በጠበቃት ኢብኑ ሰዕድ ውስጥና እንዲሁም ደግሞ ኢብኑ ሐጀር አልኢሳባ ፊ ተምይዝ ሰሓባ በሚለው ኪታባቸው ግልጽ በሆነ ሁኔታ ተቀምጧል። አንዳንድ ሪዋዮች እንደሚሉት ሐቢባ የተወለደችው መካ ነው የሚልም አለ። ወላሁ አዕለም። ለማንኛውም ሐቢባ ተወልዳለች። ልጃቸው ሐቢባን ወለደቻት። እናም እሷ ይህን ትልቅ ቦታ ቢኖራትም አልሐምዱሊላህ ኢስላምን መርጣ ወደ ኢስላም ገባች። እናም በዚህ አይነት እጅግ አስቸጋሪ ሁኔታ ውስጥ አልፋለች። ምክንያቱም ከመኳንንት ቤተሰብ ነች። አባቷ የሙሽሪኮች አለቃ ነው። እሷ ደግሞ አሰለመች። ብዙ ፈተናዎችን ማለፍ ነበረባት። ሆኖም ግን አላህ ስብሓነሁ ወተዓላ ወፈቃት። አላህ ስብሓነሁ ወተዓላ አገዛ ሁሉ አላህ ጠንካራ አድርጎ በዚያው ላይ አቆያት። የባስ ብሎ ደግሞ ባሏ ከፈረ። ባሏ ሀበሻ ምድር ላይ ከፈረ። እናም እጅግ ጠጭ ሆኖ በዚያው ሞተ። እናም እጅግ በጣም ጥንካሬ ያስፈልጋት ነበረ በብዙ ፈተና ውስጥ የምታልፍ ስለሆነች። ومع هذا فقد ثبتت رضي الله عنها على الإسلام ثبتت رغم الكفر أبيها አባቷ ካፊርም ሆኖ የካፊሮችም አለቃ ሆኖ ቢሆንም እሷ እስልምናዋን ላይ ጠንክራለች። ባሏ ደግሞ ሙርተድ ሆነ። እሷ ግን አሁንም ጥንካሬዋን ቀጠለችበት። ረዲየላሁ ዐንሃ ወአርዳሃ። እናም አንድ ቀን በዚህ እንዳለ አንድ ቀን ህልም አየች። رأت أم حبيبة في منام كأن آتيا يقول يا أم المؤمنين الله أكبر ففزعت فأولتها أن رسول الله صلى الله عليه وسلم يتزوجها لا إله إلا الله። ምን አለች ኡሙ ሐቢባ? አንድ ቀን በህልሟ የሆነ ሰው መጥቶ ያ ኡሙል ሙእሚኒን ኡሙል ሙእሚኒን እያለ ሲጠራት በህልሟ አየች። ህልሟንም ምን ብላ ፈታችው? ነቢያችን ሰለላሁ ዐለይሂ ወሰለም እንደሚያገባት ገመተችና በዚህ ፈታችው ህልሟን። ቃለት ፈማ ሁወ ኢላ አን እንቀደት ዒደቲ ፈማ ሸዐርቱ ኢላ ቢረሱል ነቢ ዐላ ባቢ የስተእዝን ፈኢዛ ጃሪየቱን ለሁ ዩቃሉ ለሃ አብረሃ ካነት ተቁሙ ዐላ ቲያቢሂ ወደህኒሂ فدخلت علي فقالت إن الملك يقول لك إن رسول الله صلى الله عليه وسلم كتب إلي أن أزوجك. الله أكبر። ምን አለች? ይህንን ህልም አይቼ ብዙም ሳልቆይ የነጃሺ አገልጋይ የሆነች አብርሃም ትባል መጣችና እንግዲህ የነጃሺ መልእክተኛ መጣ፣ በርም ተንኳኳ። ተንኳኩቶ በሩን ከፍተው እሷ አብርሃም ትባለው የነጃሺ አገልጋይ ነበረች። እና ምን አለቻት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ነጃሺ መልእክት ልኳል። ያ መልእክትም አንቺን ነጃሺ ለሳቸው እንዲድር መጠየቅ ነበረ ባለች ጊዜ በሸረኪላሂ ቢኸይር፣ አላህ ሱብሓነሁ ወተዓላ በኸይር ያብስርሽ። قالت يقول لك الملك وكلي من يزوجك. فأرسلت خالد بن سعيد بن العاص فوكلته وأعطت أبرهة سواري من فضة وخدمتين كانت في رجليها وخواتيم فضة كانت في أصابع رجلها سرورا بما بشرتها. نعم ኡም ሙእሚንም ይህንን ያበሰረቻትን የነጃሺ አገልጋይ የተለያዩ ስጦታዎች ሰጠቻት። ከዚያም በኋላ ነጃሺ ጃዕፈር ብን አቢ ጣሊብን አስጠራቸው። ومن هناك من المسلمين فحضروا ጃዕፈር ብን አቢ ጣሊብንና ሌሎችንም እዛ የሚገኙትን ሙእሚኖችን አስጠርተው ተገኙ። فخطب النجاشي فقال፣ ነጃሺዩ እንደዚህ በማለት ኹጥባውን ኸጠበ። الحمد لله الملك القدوس السلام المؤمن المهيمن العزيز الجبار، أشهد أن لا إله إلا الله وأن محمدا عبده ورسوله وأنه الذي بشر به عيسى ابن مريم. أما بعد، فإن رسول الله صلى الله عليه وسلم كتب إلي أن أزوجه أم حبيبة بنت أبي سفيان، فأجبت إلى ما دعا إليه رسول الله صلى الله عليه وسلم، وقد أصدقتها 400 دينار، ثم سكبت دنانير بين يدي القوم. الله أكبر። እናም ይህንን ኹጥባ ካደረገ በኋላ ነጃሺ 400 ዲናር፣ በአንዳንድ ሪዋዮች 4000 የሚልም አለ። 4000 ዲናር ማህሯን በነቢይ ሰለላሁ ዐለይሂ ወሰለም ቦታ ሆኖ ነጃሺ ማህሯን ከፈላት። አላሁ አክበር። ፈተከለመ ኻሊድ ብን ሰዓድ፣ የእሷ ተወካይ የሆነው ኻሊድ ብን ሰዓድ فقال الحمد لله أحمده وأستعينه وأستنصره وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أرسله بالهدى ودين الحق ليظهره على الدين كله ولو كره المشركون. أما بعد، فقد أجبت إلى ما دعا إليه رسول الله صلى الله عليه وسلم وزوجته أم حبيبة بنت أبي سفيان، فبارك الله لرسول الله صلى الله عليه وسلم. ودفع الدنانير إلى خالد بن سعيد بن العاص فقبضها، ثم أرادوا أن يقوموا فقال اجلسوا. ይህንን ኹጥባ ካደረጉ በኋላ ኻሊድ ብን ሰዒድም ይህን ኹጥባ ካደረገ በኋላ ምን አደረገ? ለኡሙ ሐቢባ የተዘጋጀው ማህር እንዲቀበል ተደረገ። ሰዒድ ብን ኻሊድ ብን ሰዒድ ብን አልዓስ። ከዛም በኋላ ሰዎቹ ሊነሱ በፈለጉ ጊዜ ነጃሺ ተቀመጡ ተቀመጡ አላቸው። فإن سنة الأنبياء إذا تزوجوا أن يأكل طعام على التزويج، فدعا بطعام وأكلوا ثم تفرقوا. نعم በዚህ አይነት ሁኔታ ወሊማም አዘጋጅ ነጃሺ የኡሙ ሐቢባና የነቢያችንን ሰለላሁ ዐለይሂ ወሰለም ወሊማ አዘጋጅቶላቸው በሉና ከዛም በኋላ ሄዱ። ቃለት ኡሙ ሐቢባ፣ ኡሙ ሐቢባ እንዲህ አለች፣ فلما وصل إلي المال أرسلت إلى أبرهة التي بشرتني فقلت لها إني كنت أعطيتك ما أعطيتك يومئذ ولا مال بيدي، فهذه 50 مثقالا فخذيها فاستعيني بها. فأبت وأخرجت حقا فيه كل ما كنت أعطيتها فردته علي، وقالت عزم علي الملك ألا أرزأك شيئا وأنا الذي أقوم على ثيابه ودهنه، وقد اتبعت دين محمد صلى الله عليه وسلم وأسلمت لله سبحانه وتعالى، وقد أمر الملك نساءه أن يبعثني إليك بكل ما عندهن من العطر. قالت: فلما كان الغد جاءني بعود وروس وعنبر وزباد كثير، فقدمت بذلك كله على رسول الله صلى الله عليه وسلم. الله أكبر، الله أكبر، الله أكبر. نعم، አብርሃ እንደገና ኡሙ ሐቢባ ከተሰጣት ማህር 50 ሚስቃል ወርቅ ለዚች ለአብርሃ አስጠርታት ልትሰጣት በፈለገ ጊዜ እምቢ አለች፣ እምቢ አለች። ምክንያቱም መልክ ንጉሱ አነጃሺ ማለት ነው፣ ምንም እንዳልቀበል በፊት የተቀበልኩሽን ጌጦችሽን ሁሉ እንድመልስልሽም አዘውኛል። እንዲሁም ይባስ ብሎ ጭማሪ የሚስቶቹን ወይ ደግሞ የሴቶቹን ሁሉ ሽቶች ሰጥተዋት ይዛ መጣች ለኡሙ ሐቢባ ስጦታ ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ በነጋታው አለች ጃአትኒ ቢዑድን ዑድ እንግዲህ በርካታ አይነት የሆኑ የሽቶ አይነቶችን ይዛላት መጣች። ኡሙ ሐቢባም ተቀበለች። እነዚህ ምርጥ የሆኑ ስጦታዎች ይዛ ነበረ ወደ ነቢያችን ሰለላሁ ዐለይሂ ወሰለም። በሰባተኛው የሂጅራ ዓመት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ስትመለስ፣ ነቢይ ሰለላሁ ዐለይሂ ወሰለም ወዛቸው ስትመለስ ይሄንን ሁሉ ይዛ ነበር የተመለሰችው። ተዘወጀ ነቢዩ ሰለላሁ ዐለይሂ ወሰለም السيدة أم حبيبة في العام السابع من الهجرة النبوية المشرفة. ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሐቢባን ያገቡት በሰባተኛው የሂጅራ ዓመት ነበረ። ወካነ ዘዋጁሁ ሚንሃ ሰለላሁ ዐለይሂ ወሰለም ተክሪመን ለሃ ዐላ ተባቲሃ ፊ ዲኒላሂ፣ ፈከም ሚን امرأة تتبع زوجها في كل حركة وسكنة في حياته، تفعل الخير يفعله، تكف عن الشر يكفه. لكن هذه المرأة المهاجرة بدينها وولدها لم يزعزعها ألم الفراق بينها وبين زوجها وعائلتها في بلد بعيد آلاف أميال عن بلدها، وإنما حاولت بكل ما أوتيت من قوة أن تثني زوجها عن تغيير عقيدته إلى عقيدة التوحيد، لكنه أصر وتولى، فصبرت وشكرت، فكافأها الله بزواجها من رسول الله صلى الله عليه وسلم وجعلها أما للمؤمنين. الله أكبر. نعم، ኡሙ ሐቢባ ነቢያችን ሰለላሁ ዐለይሂ ወሰለም ነዓም አግብተዋታል፣ ሚስታቸው ነበረች። እሳቸው ደግሞ እሷን ላሳየችው ከፍተኛ የሆነ ሰብር፣ ከፍተኛ የሆነ ጽናት አላህ ሱብሓነሁ ወተዓላ ይሄንን ቸራት ማለት ነው። ነዓም አባቷ የሙሽሪኮች አለቃ ነው። እሷ ግን ሙእሚነች። የደረሰባት ትግል የሚጠበቅባት ትግል ከባድ ነበረ። ሆኖም ይሄንን አልፋ ከትልቅ ቤተሰብ ወጥታ ወደ በሺዎች የሚቆጠሩ ማይሎች ወደ ሀበሻ ምድር ዲኗን ይዛ ተሰደደች። ባሏን አብራ ተሰደደች። ባሏ ከፈረ። ከኩፍር ልትመልሰው ሞከረች፣ ተጣጣረች። ያላደረገችው ነገር ያላደረገችው ሙከራ አልነበረም። ነገር ግን አልተሳካም። ነዓም እንደምታውቁት ሁሉ አንዳንድ ሴቶች ነስአሉላህ አልዓፊያ ባሏ ሲደሰት አብራው ትደሰታለች፣ ሲከፋ ትከፋለች። ሌላ ነገር ሲቀይር ትክክል እንኳን ባይሆን በዚያ ነገር ላይ ታግዘዋለች፣ ትተባበረዋለች። ኡሙ ሐቢባ ረምለቱ ቢንቱ አቢ ሱፊያን ግን እንደዛ አይነት ሴት አልነበረችም። ነዓም በእስልምናዋ ላይ በጣም ጸናች። ለደረሰባት ችግርና ፈተና ተቋቋመችው። ባሏንም ወደ ዲን አልኢስላም ለመመለስ ሞከረች። ነገር ግን እምቢታውን ቀጠለበት። እንደውም አልፎ ተርፎ በዚያው ኩፍርና ላይ ሞተ። ለም የኩን ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ አዎ ነቢያችን ሰለላሁ ዐለይሂ ወሰለም ለሷ ይሄንን ክብር ትልቅ ክብር ላሳይ ትልቅ ትግል ላሳየች ለሷ ትልቅ የሆነ ጽናት እንዲሆናት እሳቸው አገቧት ማለት ነው ሰለላሁ ዐለይሂ ወሰለም። በዚህም አላህ ሱብሓነሁ ወተዓላ ትልቅ ልግስናን ሰጣት፣ የሙእሚኖች እናት ተብላ እንድትጠራ ሆነ።
አዎ ያ በህልሟ ያየችው ኡሙል ሙእሚኒን ብሎ ይጠራት የነበረው በህልሟ እውን ሆነ። ወሊላሂ አልሐምዱ ወልሚና። ነዓም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዎ በሰሃቦቻቸው ላይ የሚደርሰውን ሁሉ ያውቁ ነበር፣ ይከታተሉ ነበር። የትም ይሁኑ የትም ይሂዱ ቀጥታ አንድ በአንድ አንድ በአንድ ያላቸውን ችግር ሁሉ ይከታተሉ ነበረ። ያሉበትን ሁኔታ የሚያልፉበትን ሁኔታ ይከታተሉና እነሱን ደግሞ ጠንካራ እንዲሆኑ አለቆች እያደረጉላቸው ከነሱ ጋር ትግል የሚያደርግ ያደርጉላቸው ነበረ ሰለላሁ ዐለይሂ ወሰለም። ነዓም ሀበሻ ምድር እያሉ ጃዕፈር ነበር አለቃቸው። በዚህ አይነት ሁኔታ ተከታትሏቸው ነጃሺ አላህ ስብሓነሁ ወተዓላ እንዲያሰልም ሰበብ ሆነዋል። አልሐምዱሊላሂ ረቢል ዓለሚን። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም አገቧት። በዚህ አይነት ድንቅ ሁኔታ አላህ ስብሓነሁ ወተዓላ ቸራት። نعم وبعد زواجها من رسول الله صلى الله عليه وسلم ظلت مخلصة له ولدينه ولبيته። نعم ኡሙ ሐቢባ እሳቸው ካገቧትም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ካገቧትም በኋላ ታማኝ ነበረች። ለዲናዋም ለባሏም ለቤቷም እጅግ ታማኝ ነበረች። እንደሁም ፈዩርዋ ከሚተላለፉ እንግዲህ ነገሮች መካከል አነ አባ ሱፊያን ኢብን ሐርብ ወዋሊዱ ሰይደተ ኡሙ ሐቢባ፣ የኡሙ ሐቢባ አባት አቢ ሱፊያን ኢብኑ ሐርብ ሰኽር ኢብን ሐርብ የሚባለው قد جاء من مكة إلى المدينة طالبا أن يمد النبي صلى الله عليه وسلم هدنة الحرب التي عقدت في الحديبية። በሁደይቢያ ምድር እንደምታስታውሱት ነቢያችን ሰለላሁ ዐለይሂ ወሰለም ለዑምራ ሄደው ያንን የሁደይቢያ ስምምነት ብለን በኪታባችን ውስጥ ድንቅ በሆነ መልኩ ያስቀመጥነውና ያንን ድንቅ ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም ከካፊሮች ጋር ላይጋጠሙ በጦርነት የተወሰነውን ስምምነት ሊያልቅ ስለሆነ እንዲያራዝሙ ለመጠየቅ አቡ ሱፊያን ወደ መዲና መጣ። አባቷ ማለት ነው። አሁን እሷም ከሀበሻ ወደ መዲና ተመልሳለች። ከነቢ ጋር ሰለላሁ ዐለይሂ ወሰለም ተቀላቅላለች። እናም አባቷ አሁን መጣ። ወዴት? ወደ መዲና መጣ። ምን ፍለጋ የመጣው? ከነቢያችን ጋር ሰለላሁ ዐለይሂ ወሰለም የነበራቸውን የሁደይቢያ ስምምነት ለማፍረስ መጣ። አሁን ይቅርታ፣ ለማፍረስ ሳይሆን ለማራዘም፣ ስምምነቱን ለማራዘም። ምክንያቱም እነሱ ሴራ ነው የሚሸርቡት። ሴራ ለመሸረብ ስምምነቱ እንዲራዘም ሙስሊሞች እየተጠናከሩ መጥተዋል። ሙሽሪኮች ወይ ደግሞ ካፊሮች ሊቋቋማቸው እንደማይችሉ ያውቃሉ። ለዚህ ሲባል አቡ ሱፊያን ስምምነቱን ሊያራዝም መጣ። በዚህን ጊዜ ትልቅ የሆነ ክስተት ተከሰተ። ትልቅ የሆነ ስሙት ታሪኩን እስቲ ከሐዲሱ እንስማው። ነዓም ከሐዲሱ እንስማ። ምን ይላል? አዎ እንግዲህ በዚህ አይነት ሁኔታ ስምምነቱን ለማራዘም በመጣ ጊዜ ፈለም የቅበል ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሁድነ፣ ነቢይ ሰለላሁ ዐለይሂ ወሰለም አልተቀበሉትም። ማራዘሙን እምቢ አሉት። በዚህን ጊዜ እንግዲህ ልጃቸው ልጁ የሱ ልጅ አቡ ሱፊያን ገና አላሰለመም። አቡ ሱፊያን እንዴት እንዳሰለመ በፈትሑ መካ ላይ ተናግረናል፣ ተምረናል። አስታውሱ አስታውሱ አስታውሱ። የማታስታውሱ ፈትሑ መካ የሚለውን ታሪክ ወይ በኪታባችን ኢስላም ይኸውላችሁ ወይ ደግሞ በዩቲዩብ ላይ እና በፌስቡክ ላይም ታገኙታላችሁ ታሪኩ እንዴት እንደሆነ፣ አቡ ሱፊያን በምን አይነት ታሪክ እንዳሰለመ እጅግ በሚገርም ሁኔታ እንዳሰለመ በኪታባችን ላይ ተመልክተነዋል። እናም እንግዲህ ይሄ አቡ ሱፊያን የኡሙ ሐቢባ አባት ልጁን ሊዘይራት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቤት መምጣት አለበት። ከነቢያችን ጋር ውጪ ስምምነቱ አልተሳካለትም። Okay፣ ስምምነቱ ማራዘሙ አልተሳካለትም። አሁን ሌላ ነገር መሞከር አለበት፣ ሌላ ነገር ማድረግ አለበት። እባካችሁ የሚቆራረጥባችሁ ወደ ዩቲዩብ ኑ። ዩቲዩብ ላይ ምርጥ በሆነ ሁኔታ ይታያል። ፌስቡክ ምን ችግር እንዳለው አናውቅ። እሺ፣ ለማንኛውም እስቲ ይሄንን ታሪክ እንስማ። ነዓም አንቺ ሙስሊም እህቴ ሆይ፣ አንቺ ሙስሊም ልጄ ሆይ፣ አዎ በኢስላምሽ መኩራራት አለብሽ። አላህ ነው የሰጠሽ ይሄን ዲን። ይሄ ዲን ደግሞ ከፍ ከፍ ነው ያደረገሽ። ይሄ ዲን ትልቅ ቦታ ነው የሰጠሽ። ይሄ ዲን ትልቅ ቦታ ነው የቸረሽ። ይሄንን አላህ ሱብሓነሁ ወተዓላ የቸረሽን ትልቅ ዲን ዝቅ እንዳታደርጊ። በተለይ ደግሞ ያሰለማችሁ እህቶቼ፣ በተለይ ደግሞ ካፊር ዘመዶች ያላችሁ እህቶቼ፣ በተለይ ደግሞ አዎ ካፊር ቤተሰብ ያላችሁ ሙስሊም እህቶቼ፣ እስቲ ይሄንን የኡሙ ሐቢባን ታሪክ ስሙት። ወላሂ የሚገርም ታሪክ። አቡ ሱፊያን አንደኛ የሙሽሪኮች ሁሉ አለቃ ነው። ከመኳንንቶች ከመሳፍንቶች አንዱ ነው። ትልቅ ቦታ ነው ያለው እነሱ ዘንድ። ነገር ግን ይሄ የምንሰማው ታሪክ እጅግ በጣም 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 የሚገርም ታሪክ ነው። በጣም የሚገርም። እንስማ፣ እንከታት። እስቲ ልብ ብላችሁ ስሙት፣ እንዳያልፋችሁ፣ እንዳያልፋችሁ፣ ፈጽሞ እንዳያልፋችሁ። እስቲ እንስማ። ቢስሚላህ። አዎ ይሄ ታሪክ ይገርማል። ኡሙ ሐቢባ አባቷ ሊዘይራት ከቻል እቤቷ መጣ። በመጣ ጊዜ ይሄ ሰው ካፊር ነው፣ ነጅስ ነው። ካፊሮች ነጅሶች ናቸው ሁሌም። ነስአሉላህ ሰላመተ ወልዓፊያ። እናም ኡሙ ሐቢባ አባቷ ገባ። በገባ ጊዜ ፈጃአ ኢላ ኢብነቲሂ ኡሙ ሐቢበተ ረዲየላሁ ዐንሃ፣ ወደ ልጁ ኡሙ ሐቢባ መጣ አቡ ሱፊያን ሊዘይራት። እሷ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ነች። ፈአራደ አን የጅሊሰ ዐላ ፊራሽ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በገባ ጊዜ እንግዲህ እንግዳ ነው፣ ገባ ሊቀመጥ ነው። ሲቀመጥ የነቢያችን ሰለላሁ ዐለይሂ ወሰለም ፍራሽ ላይ ሊቀመጥ ሄደ። በዚህን ጊዜ ፈጣኗ፣ ጀግናዋ፣ ሰብረኛዋ፣ ትህቷ፣ ድንቋ ኡሙ ሐቢባ የነቢያችንን ሰለላሁ ዐለይሂ ወሰለም ፍራሽ ከስሩ አነሳች። አባቷም ቢሆን ካፊር ነው። አባቷም ቢሆን ሙሽሪክ ነው፣ ነጅስ ነው። እናም ምን አለ? አላሁ አክበር። አነሳችው፣ ፍራሹን ከስሩ አነሳችው። የነቢያችንን ሰለላሁ ዐለይሂ ወሰለም ፍራሽ እንዳይቀመጥበት ከስሩ አነሳችው። ፈተወትሁ ዱኒሂ፣ ከሱ ስር አራቀችው፣ አጥፋው ማለት ነው። ፈቃለ ያ ቡነይ፣ እንዴ ልጄ ሆይ አላት። ልጄ ሆይ አሁን አረገብቲ ቢሃዛ ልፊራሽ ዐኒ፣ ይሄን ፍራሽ ከኔ አስበለጥሽው አላት። አው ቢ አንሁ፣ እንዴ ወይስ እንዴት ነው ነገሩ አላት። ቃለት በል ሁወ ፊራሹ ረሱልላሂ ሰለላሁ ዐለይሂ ወሰለም ወአንተ ሙሽሪኩን ነጅስ። ነዓም፣ አው ከኔ አይበልጥብሽም ወይ ፍራሹ ከኔ አይበልጥብሽም ብሎ ለእንትን ሌላት በሞከር ጊዜ አደለም አለችው። እንደውም ይሄ እኮ የአላህ መልእክተኛ የነቢያችን ሰለላሁ ዐለይሂ ወሰለም ፍራሽ ነው፣ አንተ ደግሞ ሙሽሪክ ነጅስ ነህ አለችው። ፈለም ኡሒበ አን ተጅሊሰ ዐላ ፊራሽ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ፍራሽ ላይ እንድትቀመጥ ፈጽሞ አልፈቅድም፣ ፈጽሞ አልወድም አለችው። ረዲየላሁ ዐንሃ ወአርዳሃ። ቃለ ያ ቡነይ ለቀድ አሳበኪ ባዕዲ ሸሩን፣ አላሁ ልሙስተዓን። ልጄ ሆይ ምን ነው ከኔ በኋላ ምን አይነት ተንኮል ነው ያገኘሽ ባላት ጊዜ ፈቃለት እንዲህ ብላ መለሰችው፣ በል ሀዳኒ ላሁ ሊልኢስላም፣ አይደለም አለችው፣ በእውነት አላህ ወደ ኢስላም መንገድ መርቶኛል። ወአንተ ያ አበቲ፣ አንተ አባቴ ሆይ ሰይዱ ቁረይሽ ወከቢረሃ፣ የቁረይሽ አለቃ ብትሆንም ትልቃቸውም ብትሆን ከይፈ የስቁጡ ዐንከ ድኹሉ ፊል ኢስላም፣ እንዴት ወደ ኢስላም መግባቱ ካንተ ያልፋል? እንዴት አንተ ወደ ኢስላም ሳትገባ ትቀራለህ? እንዴት ይሄ ነገር ግልጽ ሳይሆንልህ ይቀራል? ወአንተ ተዕቡዱ ሐጀረን ላ የስመዑ ወላ ዩብሲር። አላሁ አክበር፣ አላሁ አክበር። አንተ ምንም ነገር የማይጠቅም የማይሰማ የማያይ ድንጋይን ታመልካለህ አለችው። ፈቃመ ሚን ዒንዲሃ። አላሁ አክበር። ዳዕዋ አደረገችለት። አንተ ሙሽሪክ ነህ፣ አንተ እኮ የምታመልከው ድንጋይ ነው፣ አይሰማ አያይ። እኔ ደግሞ የማመልከው አላህን ነው፣ ሁሉን ነገር የፈጠረውን ሁሉን ነገር የሚያይ ከሱ የተደበቀ የሌለ። አላሁ አክበር። እንደዛ አይነትን አምላክ ማምለኩ ምንድነው አንተን ያወረህ? አንተ የቁረይሾች አለቃ ሆነ ስታበቃ፣ ሁሉ ነገር የሚገባ ሆነ ስታበቃ፣ እንዴት ድንጋይ ታመልካለህ? ኢስላም ወደ ኢስላም መግባቱ ምንድነው የከለከለ ብላ አልሐምዱሊላሂ ረቢል ዓለሚን ድንቅ የሆነ ዳዕዋ አደረገችለት። አዎ ይሄ ነገር ስላልተስማማው ለቆ ሄደ። وكانت رضي الله عنها مع غيرتها على رسول الله صلى الله عليه وسلم تحب أن تشاركها فيه أختها። الله أكبر። ይሄ ከሚወራው ሌላ ታሪክ መካከል እህቷ ነቢያችን ሰለላሁ ሹፉ ነቢያችንን በጣም ትወዳቸዋለች። በሳቸው ላይ መቅናቷ የማይቀር ጉዳይ ነው። ነገር ግን ከሆነ አይቀር ብላ እንግዲህ ከሚነገር ታሪክ መካከል ነው፣ ምን ያህል ሳቢት እንደሆነ ወላሁ አለም። ከሚነገር ታሪክ መካከል እህቷን ነቢያችን ሰለላሁ ዐለይሂ ወሰለም አዛ የምትባለው እህቷን ነቢ ሰለላሁ ዐለይሂ ወሰለም እንዲያገቧት ጠይቃቸዋለች። ነቢይን ሰለላሁ ዐለይሂ ወሰለም ነዓም፣ አዎ ነቢይ እንዲያገቧት ፈልጋ ነበረ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ሁለት እህቶችን በአንድ ቤት ያገባሉ? ፍላጎቱም አልነበራቸውም። ሰለዋቱ ረቢ ወሰላሙ ዐለይሂ። አዎ እሳቸው ይሄ ደስ ይልሻል ምናምን ብለው ቢጠይቋትም አይሆን እንደማይሆን አስተማሯት ማለት ነው። እንደውም ከሚባል ነገር መካከል አዎ እንግዲህ አላህ ሱብሓነሁ ወተዓላ ኡሙ ሐቢባን ትልቅ ቦታ ሰጣት። አላሁ አክበር፣ አላሁ አክበር። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ነገር ለሳቸው የማይፈቀድ መሆኑን ሐላል እንዳልሆነ አስተማሯት። ያ ነቢያችን ሰለላሁ ዐለይሂ ወሰለም ሐቂቃውን አስተማሯት ማለት ነው። እሺ፣ ፍቅሁ ኡሙ ሐቢበተ ወሙሓፈظቱሃ ዐላ ሱነት ነቢይ ሰለላሁ ዐለይሂ ወሰለም ያላት ፍቅህ ትልቅ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የኡሙ ሐቢባ ረዲየላሁ ዐንሃ ወአርዳሃ በነቢያችን ሰለላሁ ዐለይሂ ወሰለም ሱና እጅግ በጣም ጠንካራ ነበረች። ለማ ጃአ ነዕዩ አቢ ሱፊያን ሚነ ሻሚ ደዓት ኡሙ ሐቢባ ረዲየላሁ ዐንሃ ቢሱፍረትን ፊ ልየውም الثالث فمسحت عارضيها وذراعيها وقالت إني كنت عن هذا لولا أني سمعت رسول الله صلى الله عليه وسلم يقول لا يحل لامرأة تؤمن بالله واليوم الآخر أن تحد على ميت فوق ثلاث إلا على زوج فإنها تحد عليه أربعة أشهر وعشرا የሚለውን ሐዲስ አቡ ሱፊያን የአቡ ሱፊያን ሞት በመጣ ጊዜ እንግዲህ በዚህ አይነት የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ አደረገች። የእሷን ሐዘን ከ3 ቀን አላሳለፈችውም። ወላሁ አለም እንደዚህ ተብሎ ሪዋያዎች መጥተዋል ማለት ነው። እሙ ሐቢባ በርካታ ሪዋያዎችን አስተላልፋልናለች። እንግዲህ روت أم حبيبة أم المؤمنين أم حبيبة رضي الله عنها عن النبي صلى الله عليه وسلم عدة أحاديث ከነቢያችን ሰለላሁ ዐለይሂ ወሰለም በርካታ የሆኑ ሐዲሶችን አስተላልፋልናለች። ወደ 65 ሐዲስ አካባቢ ወደ 65 የሚሆኑ ሐዲሶችን ከነቢያችን ሰለላሁ ዐለይሂ ወሰለም አስተላልፋለች። ወለሃ ፊ መጅሙዕ الكتب الستة 29 ሐዲሰን በስድስቱ ሰሒህ ኪታቦች በስድስቱ እንግዲህ የታወቁ ስድስቱ ኪታቦች ውስጥ ሰሒሆች ውስጥ ማለት ነው 29 ሐዲሶች አሏት። اتفق لها البخاري ومسلم على حديثين ሙተፈቁን ዐለይሂ የሆነ ቡኻሪና ሙስሊም ሙተፈቅ የሆኑበት ወይ ደግሞ የተስማሙበት ሁለት ሐዲስ አላት። ወረዋ ዐንሃ አኹሃ ሙዓዊየተ ዐን አንበሳ وابن أخيها عبد الله بن عتبة بن أبي سفيان وعروة بن الزبير وشتير بن شكل وشهر بن حوشب وأبو سفيان بن سعيد بن الأخنس وهي خالته وأبو صالح ذكوان السمان وصفية بنت شيبة وزينب بنت أبي سلمة وحديثها رضي الله عنها مشهور في تحريم الربيبة وأخت المرأة وأيضا حديثها في فضل السنن الرواتب. الله أكبر። ትናንትና የተናገርነው ሐዲስ ትናንትና የተማልነው ሐዲስ ማለት ነው። እሺ እስቲ እንደው በአጭሩ ይህንን ያልኩትን ስነግራችሁ በቡኻሪና ሙስሊም የተስማሙባቸው ሐዲሶች አላት። በቡኻሪና ሙስሊሞች ውስጥ የነበረ ከሷ የዘገቡ በርካታ በርካታ ሰዎች አሉ። ከነዚህ መካከል ቅድም ስሞቻቸውን የገለጽኩት እንደ የወንድሟ ልጅ አብዱላህ ብን ዑትበተ ብን አቢ ሱፊያን ወዑርዋ ብን ዙበይር ሰሓቢው የታወቀው ዑርዋ ነው፣ ታቢዕይ ነው። ወሹበይር ብን ሸክል وشهر بن حوشب وأبو سفيان بن سعيد بن الأخنس وهي خالته وأبو صالح ذكوان السمان وصفية بنت شيبة وزينب بنت أبي سلمة የመሳሰሉት። እንደውም ሐዲሷ ረዲየላሁ ዐንሃ የታወቀው እህትን ሁለት እህቶችን አንድ ላይ አጣምሮ ማግባት የተከለከለ መሆኑ ሐዲሷ የታወቀ ሐዲስ ነው፣ ከነቢይ ሰለላሁ ዐለይሂ ወሰለም ያስተላለፈችው። እንዲሁም አንድ ሰው ያሳደጋትን ወይ ደግሞ ለምሳሌ አንድ ሰው ሚስት ቢያገባ ልጅ ያላት ሚስት ቢያገባ እቺ ሴትዮ ያገባት ሴት ልጅ ቢኖራት ይሄ ያገባት ሰው እቺን ልጇን ሊያገባት አባቷን ባይሆን ሊያገባት አይፈቀድም። ይህንን ሐዲስ ከዘገበችልን መካከል አንዷ እሷ ነች። ወአይደን ሐዲሳ ፊ ፈድል ሱነን ረዋቲብ ነዓም፣ ትናንትና የተናገርናቸውን 12ቱን ሱነኑ ረዋቲብ አንበሳ ከማን ነው የዘገበው? ከአክስቱ ከኡሙ ሐቢባ ነው ያስተላለፈልን። ኡሙ ሐቢባ ከነቢያችን ሰለላሁ ዐለይሂ ወሰለም ሱና ራቲባን 12ቱን ሱናዎች ጠንቅቆ በርትቶ የሰገዳቸው ምን ይሆናል ነው ያሉት ነቢይ ሰለላሁ ዐለይሂ ወሰለም፣ አላህ በጀነት ውስጥ ቤት ይሰራለታል ያሉትን ሐዲስ የዘገበችልን ኡሙ ሐቢባ ረምለቱ ቢንቱ አቢ ሱፊያን ኡሙል ሙእሚኒን ነች። ይህ ሐዲሷ እጅግ የታወቀ ነው። እንዲሁም ደግሞ ወቀድ ረዋሁ ዐንሃ ሙዕዘሙ ተላሚዝ አለዚነ ዘከርናሁም ከማ ሐወት ሪዋያቱሃ አሐዲሰ ፊ ውጁብ ልኢሕዳድ ልመርአቲ አልሙተወፊ ዐንሃ ዘውጁሃ። እንዲሁም ደግሞ ሚስት ባል ሲሞትባት የምታደርጋቸውን ነገሮች ሂዳዱን ወዐደም ጀዋዙ ሊገይሪ ዘውጅ ፈውቀ ሰላሳ አያም ኢላ አኺሪ እና ይሄንንና ሌሎችን በርካታ ሐዲሶች የዘገበችልን እቺ እናታችን ኡሙ ሐቢባ ነች። ኡሙ ሐቢባ عاشت السيدة أم حبيبة رضي الله عنها بعد رسول الله صلى الله عليه وسلم 33 سنة። ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ወደ 33 ዓመት ገደማ ዲኗን ላይ በርትታ ሱና ላይ ተጠናክራ የኖረች ነበረች። አሚቀተ አሲለቲ ቢልሙእሚኒነ ጀሚዓን በሙእሚኖች ከፍተኛ የሆነ ትስስር ይዛ ሙሻረከተ ልልሙስሊሚነ ፊ الأحداث العظمى ففي أيام الفتنة الكبرى ولما اشتد أذى المتمردين على عثمان بن عفان رضي الله عنه قال الناس لو جئتم بأم المؤمنين عسى أن يكفوا عنه فجاءوا بأم حبيبة بنت أبي سفيان فنظرت إليها وهي على بغلة بيضاء في محفة فلما جاءوا بها إلى الدار صرفوا وجه البغلة حتى ردوها። ይሄ እንግዲህ ትንሽ ማረጋገጥ የሚያስፈልገው ከማ ካነት ረዲየላሁ ዐንሃ ሐሰነተ ሲለቲ ቢኡመሃት ልሙእሚኒን ረዲየላሁ ዐንሁነ ጀሚዓን። እንግዲህ በነቢያችን ሰለላሁ ዐለይሂ ወሰለም ባልተቤቶች ሁሉ ከፍተኛ የሆነ ትስስር የነበራት ምርጥ የሆነ ግንኙነት የነበራት ሰው ነበረች። ረዲየላሁ ዐንሃ ወአርዳሃ። ነዓም ሐሪሰተን ዐላ ውድህነ ወስቲርዳኢህነ ውዴታቸውንና እነሱን ማስደሰት እነሱ ደስ የሚላቸውን ከማድረግ ወደ ኋላ አትልም ነበረ። ፈፊ ለሐዛት አልአኺረተ ሚን ሐያቲሃ እስተድዓት ሰይደተ ዓኢሸተ ረዲየላሁ ዐንሁም ጀሚዓን። ነዓም በህይወቷ የመጨረሻ ሰዓቶች ላይ ኡሙ ሐቢባ ዓኢሻን አስጠራች። እናታችንን እመት ዓኢሻን አስጠራችና ሊተቁለ ለሃ አምረን ጋየተን ፊል አህምየቲ ቢንስበት ለሃ እጅግ በጣም ለሷ ከፍተኛ የሆነ ሙሂም ወይ ደግሞ አስፈላጊ አሳሳቢ የሆነ ነገር ልትነግራት አስጠራቻት። ሊተቁለ ለሃ አምረን ፊ ጋየት ሚን አልአህምየቲ ቢንስበት ለሃ። ፈዐን ዐውፍ ብን አልሓሪት ቃል ዐውፍ ብን አልሓሪት እንደዚህ ብሏል። ሰሚዕቱ ዓኢሸተ ረዲየላሁ ዐንሃ ተቁል ዓኢሻ እንዲህ ስትል ሰምቻለሁ። ኡም ልሙእሚኒን ዓኢሻ እንዲህ ስትል ሰምቻለሁ። دعتني أم حبيبة زوج النبي صلى الله عليه وسلم عند موتها። ኡሙ ሐቢባ ለመሞት በተቃረበች ጊዜ አስጠራችኝ ትላለች እናታችን አኢሻ ረዲየላሁ ዐንሃ ወአርዳሃ። ፈቃለት እንዲህም አለችን፣ ቀድ ካነ የኩኑ በይነና ማ የኩኑ በይነ ደራኢር። ነዓም፣ አው በአንድ ባል ሚስቶች መካከል የሚከሰተው በእኛ መካከል ይከሰት ነበረ። ፈገፈረ ላሁ ሊ ወለኪ ማ ካነ ሚን ዛሊክ፣ አላህ ለኔም ለአንቺም እንደዛ ያንን የተከሰተውን ነገር አላህ ይታረቀን አለችኝ አለች። ፈቁልቱ ገፈረ ላሁ ለኪ ዛሊከ ኩለሁ፣ አላህ ያንን ሁሉ ይለፍሽ አልኳት ትላለች አኢሻ። ነዓም ወተጃወዘ ወሐለ ለኪ ሚን ዛሊክ፣ አላህ ስብሓነሁ ወተዓላ ከዛ ሁሉ ነፃ ያድርግሽ። ፈቃለት ሰረርትኒ ሰረኪላህ፣ አስደሰትሽኝ አለች ኡሙ ሐቢባ ለአኢሻ፣ አስደስተሽኛል አላህ ያስደስትሽ አለች። ወአርሰለት ኢላ ኡሚ ሰለማ፣ ወደ ኡሚ ሰለማም ላከችና እንደዚያው ሁሉ አደረገች። ልክ ኡሙ ሰለማም የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት ነች። እንደዚያው ለአኢሻ ያለችውን አለቻት ማለት ነው። በዚህ አይነት ሁኔታ ጫንቃዋን ከሰው ሐቅ ነፃ ለማድረግ ትልቅ ጥረት አደረገች። የአላህ ስብሓነሁ ወተዓላ ሐቅ አላህ ይታረቃል፣ አላህ ያልፋል። የሰዎች ሐቅ ግን እጅግ አደገኛ ነው። ነዓም እህቶቼ፣ ወንድሞቼ፣ በተለይ እህቶቼ፣ ምክንያቱም ይሄ ነገር በአብዛኛው የሚከሰተው ሴቶች ዘንድ በመሆኑ ነው። ሐሜት፣ ወሬ ካንዱ ወስዶ ወደ ሌላ ማዘዋወር፣ ነዓም ማሳለቅ፣ ማሳበቅ፣ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እጅግ አደገኛ የሆነ ነገር ነው። በዛ አይነት ሰዎችን ያጣላችሁ ያጣላሽ ልትሆኒ ትችያለሽ። ደግ የሰራሽ መስሎሽ ክፉ የሰራሽ ስንት አለሽ፣ ስንት አለህ አንተም ወንድሜ። ይሄን ነገር በዛሬው ዕለት ከሰዎች ሐቅ ነፃ ሁን፣ ከሰዎች ሐቅ ነፃ ሁኚ። ጫንቃሽን ጫንቃህን ነፃ አድርግ። ወሬ ከዚህ ወስደህ ወደዚያ አታስተላልፍ፣ ከዚህ ከዚች ወስደሽ ወደዚያ አታስተላልፊ። ሰውን ለማጣላት ሰውን ለማራራቅ አትሞክሪ፣ ሰውን ለማቀራረብ እንጂ። ነስአሉላህ ሰላመተ ወልዓፊያ፣ አላህ ነፃ ያድርገን። እናም ይሄን ነገር መጠንቀቅ ያስፈልጋል። ኡሙ ሐቢባ በዚህ አይነት ሁኔታ ጫንቃዋን ነፃ ለማድረግ ሞከረች። عند وفاتها تجسدت فيها رضي الله عنها روح الحب والألفة بينها وبين أمهات المؤمنين الباقيات عندما طلبت من السيدة عائشة أن تحللها من أي شيء فحللتها واستغفرت لها وماتت بالمدينة سنة 44 عن 68 سنة في خلافة أخيها معاوية بن أبي سفيان رضي الله عن الجميع. نعم ኡሙ ሐቢባ በዚህ አይነት ሁኔታ ጫንቃዋን ነፃ አደረገች ከእመሃት ልሙእሚኒን። ነዓም፣ አዎ ሴቶች በተለይ ጣውንቶች በመካከላቸው ብዙ ነገር ይከሰታል። ሌላ ነገር ይቅርና በምላስ ሊናገር የማይሆን ነገር ሐሜት ከአፍ ሊወጣ ይችላል። ይህንን ሁሉ አንድም ነገር ሳይቀር በመካከላችን የተከሰተውን ነገር ሁሉ አፉ በኝ እኔም አፉ ብዬሻለሁ አለቻት። እመት አይሻም አፉ አድርጋላት አላህን ስብሓነሁ ወተዓላ እንዲታረቅላት ዱዓ አድርጋላት። ለኡሙ ሰለማም ልካ በዚህ አይነት ሁኔታ ጫንቃዋን ነፃ አደረገች። አልሐምዱሊላሂ ረቢል ዓለሚን። በንጹህ ልብ ከዚች ዱንያ ወደ አኺራ በሂጅራ ዓመት በ44ኛው የሂጅራ ዓመት እድሜዋ 68 ዓመት ሆኖ ከዚች ዓለም በሞት ተለየች። ረዲየላሁ ዐንሃ ወአርዳሃ። ይሄም የተከሰተው ወንድሟ ሙዓዊያ ኢብኑ አቢ ሱፊያን አምስተኛ ደረጃ ላይ ኸሊፋ የሆነው የወንድሟ ኺላፋ ዘመን ነበረ የሞተችው። ረዲየላሁ ዐንሃ ወአርዳሃ። አላህ ስብሓነሁ ወተዓላ እኛም የእሷን ፈለግ የሚከተሉ የሰሓቦችን ሁሉ ፈለጎች ከሚከተሉ አላህ ስብሓነሁ ወተዓላ ያደርገን። ነዓም እህቶቼ፣ ነዓም ወንድሞቼ፣ ሰዎች በመካከላቸው በስራ ምክንያት፣ በኑሮ ምክንያት፣ በጉርብትና ምክንያት፣ በወንድማማችነት ምክንያት እንዲሁም ደግሞ አብሮ በመስራትና በተለያዩ ምክንያት ሰዎች መጋጨታቸው የማይቀር ነገር ነው። ነገር ግን ዛሬ እድሉ እያለ አፉ እንባል። ዛሬ እድሉ ባለበት በዚህ ሰዓት አንተ አንቺ ዛሬ ተኝተሽ ነገ ይነጋልሽ አይነጋልሽ እንደሆን አታቂ። ስለዚህ አፉን አብዢ። ለዞለመሽም ሰው አፉ በይ፣ ለዞለመህም ሰው አፉ በል። አፉ እንባባል፣ አፉን እናብዛ። ጀዛኩሙላሁ ኸይረን። አፉ አብዢዎች አድርገን፣ አፉ ሁሌም የማይለያቸው ምርጥ ባሮቹ አድርገን ያ ረበል ዓለሚን። የባሮቹን የአላህን ባሮች ሐቅ ተሸክመን በጫንቃችን ላይ ተሸክመን የውመል ቂያማ የምንቸገርበት አላህ አያደርገን። አፉ ተባብለን የምንተላለፍ ያድርገን። ጀዛኩሙላሁ ኸይር። እስቲ እናንተ ራሳችሁ ሁላችሁም እስቲ አፉ በሉኝን፣ አፉ በሉኝ። ነዓም፣ አዎ፣ ምናልባት ከኔ የተከሰተ ነገር ካለም የምታውቁትም የማታውቁትም ከሆነ አፉ ብለናሃል በሉኝ። ጀዛኩሙላሁ ኸይረን፣ አፉ በሉኝ። እናንተም አፉ ተባባሉ። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። ከእናታችን ኡሙ ሐቢባ በርካታ ነገሮችን መማር ችለናል። አላህ ሱብሓነሁ ወተዓላ በጀነተል ፊርደውስ የነቢያችን ሰለላሁ ዐለይሂ ወሰለምንና የሰሃቦች ጎረቤት ያደርገን። ያ ረበል ዓለሚን፣ ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበን ናር። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ በዱንያም በአኺራም በኸይር ውስጥ ያቆያችሁ። አላህ ሱብሓነሁ ወተዓላ ኸይሩን ይወቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም።
في روحي ذكراها قلائد النور أرست بين أضلوعها مشاعر الحب في أحلى سجاياها.
حافظة الطهر في القرآن سيرتها قد صانها الله حكما
هيهات يلمس برقها الزاكي يأبى العفا لا أطراق واشن كاكي.
وعبر العصور يتكرر الإفك والافتراء.
ما زال النفاق بنا لو أبصرته اليوم عيناك كم بيننا من مرجف ولكم من حاقد وغد وأفاك وقفوا لنا في درب عفتنا بشراك عمان وأشواك لا ليت شرا ما يحاك لنا.
ومترجما عن قولها بلسان
ما شان أم المؤمنين وشاني
ودي المحب لها وضل شاني. إني أقول مبينا عن فضلها ومترجما عن قولها بلساني.
يا مبغضي لا تأت قبر محمد، فالبيت بيتي والمكان مكاني. إني خصصت على نساء محمد بصفات بر تحتهن معاني،
وسبقتهن إلى الفضائل كلها فالسبق سبقي والعنان عناني. فرضا النبي ومات بين ترائبي، اليوم يومي والزمان زماني.
زوجي رسول الله لم أر غيره، الله زوجني به وحباني، وأتاه جبريل الأمين بصورتي، فأحبني المختار حين رآني.
أنا بكره العذراء عندي سره، وضجيعه في منزلي قمراني. وتكلم الله العظيم بحجته،
ሰላም ሆኑ። አላህ ስብሐነሁ ወተዓላ በሰላም ያገናኘን። ፕሮግራም ወሰላሙ አለይኩም። ከዚህ በመቀጠል የአፋን ኦሮሞ ፕሮግራም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።